ይስጥልን እየተከበራችሁ ውድ የቴክ YouTube channel ተከታታዮች በሙሉ እንዴት ሰነበታችሁ? ዛሬ አንድ ቪዲዮ ይዤላችሁ መጥቻለሁ። ስለ ቪዲዮ ስለምን ያወራል የሚለውን ለማየት ሙሉ ቪዲዮውን ተከታተሉ። እንጀምር። እሺ፣ ዛሬ ይዤላችሁ የመጣው በ SQL ወይም በ structural query language እንዴት አድርገን backup መውሰድ እንችላለን። Backup ማለት ምንድን ነው? የአንድን file copy እንዴት መውሰድ እንችላለን፣ ወይም የአንድን database file እንዴት ኮፒ መውሰድ እንችላለን የሚለውን ማሳያችሁ ማለት ነው። ስለዚህ ያን የወሰድነውን ፋይል ደግሞ ያ ፋይል ቢጠፋብን፣ በሆነ ችግር ቢጠፋብን እንዴት restore ማድረግ እንችላለን የሚለውን አሳያችኋለሁ ማለት ነው። ስለዚህ ይሄን ለማድረግ ሁላችሁም database create ታደርጋላችሁ። ስለዚህ እዚህ ጋር እኔ አሁን ሰዓት ለመቆጠብ ብዬ create ያደረግኩት database አለ። ያን database እንጠቀማለን ማለት ነው። ስለዚህ create ስታደርጉ ሁሌም እንደምናደርገው create database then after database name ታደርጋላችሁ ማለት ነው። ስለዚህ እዚህ ጋር እኔ የምጠቀመው ኮሌጅ የሚለውን database name የምጠቀመው ማለት ነው። ኮሌጅ የሚለውን database name የምጠቀመው፣ ከዛ በኋላ use college የሚለውን database እጠቀማለሁ ማለት ነው። Then after እዚህ ጋር እንደ sample create ያደረግኳቸው ሁለት table ኦች አሉ። የመጀመሪያው table teacher ይላል። ሁለተኛው table ደግሞ ኮርስ የሚል table አለ ማለት ነው። ስለዚህ እነዚህ ሁለት table ኦችን create አድርጌ እነዚህን data አስገብቻቸዋለሁ። ሶስት ሶስት data ማለት ለእያንዳንዱ ሶስት ሶስት data አስገብቻለሁ። ለ teacher ም ሶስት፣ ለኮርስም ሶስት ማለት ነው። እዚህ ጋር select all from teacher በሚለው query execute አድርጌ ማየት ይቻላል። ይኸው ሶስት፣ አለሙ፣ ሜላት እና ዳንኤል ሚል እዚህ ጋር ገብቷል። ኮርስ ላይ ደግሞ ኮርስን ደግሞ select all from course ብለን execute ስናደርግ SQL OOPL ወይም object oriented program language ማለት ነው። ODBA ወይም operate database application የሚል ነው ማለት። ስለዚህ ሶስት ሶስት data አስገብቻለሁ። ስለዚህ አሁን ከዚህ በኋላ የምናየው ምንድነው? የዚህን backup እንዴት መውሰድ እንችላለን ነው። ስለዚህ backup ማለት የአንድ file copy እንደማለት ነው። የአንድ file copy እንደማለት ነው። ስለዚህ ይህን ኮፒ እንዴት ነው መውሰድ የምንችለው? ስለዚህ ይህን ከመውሰዳችን በፊት ወዴት ነው የምንወስደው የሚለውን ማሰብ ግድ ይላል። ይሄ ማለት ኮምፒውተራችን ላይ ምን ምን ዲስክ አለ ወይም ምን ምን local disk አለ፣ የትስ ነው የምንወስደው የሚለውን የግድ እርግጠኛ መሆን ይጠበቅብናል። ስለዚህ backup ስንወስድ ወደ የተለያዩ ቦታ መውሰድ እንችላለን። ለምሳሌ flash አስገብቼ flash ላይ መውሰድ እችላለሁ። አለዛ ደግሞ ኮምፒውተር ውስጥ ካሉት ዲስክ ውስጥ መውሰድ እችላለሁ ማለት ነው። ስለዚህ እኔ አሁን መጀመሪያ check ማድረግ አለብኝ እዚህ ጋር ማለት ነው። ስለዚህ my computer ውስጥ ገብታችሁ፣ እኔ አሁን my computer እዚህ ጋር shortcut አድርጌ ስላስቀመጥኩኝ my computer ውስጥ ገብቼ አሁን እኔ local disk C እና D ሚል አለ። C እና D ወይም እዚህ ጋር ኮምፒውተር ውስጥ ስትገቡ local disk D እና local disk C ሚል አለ። ስለዚህ ከነዚህ ከሁለቶች አንዱ ላይ መውሰድ እችላለሁ። ግን C ውስጥ ስትወስዱ by default C ምንድነው ፕሮግራም የሚጫንበት ዲስክ ስለሆነ permission ይጠይቃል። ስለዚህ permission እንዳይጠይቅ ምን ማድረግ ትችላላችሁ? C ውስጥ አንድ folder create ታደርጉና እዚህ ላይ አንድ new folder ብላችሁ create ታደርጉና ከዛ folder ውስጥ ማስገባት ትችላላችሁ። ስለዚህ እንዴት እናስገባለን የሚለውን አሳያችኋለሁ በሁለት method ማለት ነው። D ውስጥም C ውስጥም እንዴት መውሰድ እንደምንችል ማለት ነው። እሺ፣ አሁን direct ቪዲዮውን እንትኑን backup ኡን እንዴት መውሰድ እንደምችል syntax ኡን ልጻፍ። ስለዚህ syntax ኡን ለመጻፍ አሁን backup then after database then after ምንድን ነው የማደርገው? የ database ኡ name ነው የምጠቀመው፣ college then after to disk ወዴት እንደምወስድ to disk which equals to then quotation ይጠቀማል፣ single quote ማለት ነው። ከዛ በኋላ D ሁለት ነጥብ፣ ከዛ በኋላ backward slash then after የ backup ኡን name D ውስጥ ወስጄ የ backup ኡን name ነው የምጠቀመው እዚህ ጋር። ስለዚህ ለምሳሌ ኮሌጅ ልበለው፣ የ backup ኡን name college.bak። እቺ .bak የምትለዋ የምትጠቅመን ለምንድን ነው? እንትን ነው የምትገልጸን file type ኡ ይሄ ኮሌጅ የሚባል file type ምን type ማለት ነው? Backup type መሆን ነው የሚገልጽልን ማለት ነው። ስለዚህ ቀጥታ ይቺን execute አደርጋለሁ። Execute፣ okay፣ backup database successfully processed ይላል። ስለዚህ እዚህ ጋር backup database successfully processed, that means backup ወስዶልኛል ማለት ነው። Backup ወስዶልኛል። ወዴት ነው የወሰደው? ወደ local disk D ን የወሰደ ማለት ነው። የ backup file ኡ name ምንድነው ማለት ነው? ኮሌጅ ይላል ማለት ነው። ኮሌጅ ይላል። እሺ እንየው። እሺ local disk D ውስጥ እንግባና እኔ እሺ እዚህ ጋር አይታችኋል። እዚህ ጋር college.bak ይሄ ምንድነው? አንድ backup file ነው ማለት ነው። አንድ backup file ነው ኮሌጅ የሚለውን database የወሰድኩበት ማለት ነው። እሺ ሁለተኛው ደግሞ ወደ C እንዴት እንደምንወስድ ላሳያችሁ። አሁን ቅድም እንደተናገርኩኝ ወደ C ምወስድ ከሆነ የግድ ምን ማድረግ አለብኝ ብያለሁ? ምን ማድረግ አለብኝ ብያለሁ? C ውስጥ folder create ማድረግ አለብኝ። አንዳንዴ permission ስለሚያግድ ማለት ነው። Permission ስለሚያግድ ስለዚህ backup database then after college ከዛ በኋላ to disk which equals to quotation C ሁለት ነጥብ ከዛ በኋላ backward slash፣ forward ሳይሆን እዚህ ጋር የምንጠቀመው backward slash ነው። C ውስጥ ከዛ በኋላ እያለ ነው። Then after college ይሄ backup name ነው። college.bak። እሺ ጨረስን። Execute አድርገን እስኪ execute ይታያችኋል። እዚህ ጋር backup database terminating abnormal ይላል። ለምንድን ነው እዚህ ጋር ካኖት ኦፕን ባክአፕ ዲቫይስ ሲ ዜን አፍተር ኮሌጅ ዶት ባክ ኦፕሬቲንግ ሲስተም ኢረር ይላል። File access denied። ይሄ ማለት C ውስጥ ማንም አይነት file paste ማድረግ ይችላል አለ administrator ፈቃድ ውስጥ ውጭ ማለት ነው። ስለዚህ አሁን ይሄን ለማስተካከል ምን ማድረግ አለብን? C ውስጥ ገባና እዚህ ጋር አንድ folder create አደርጋለሁ። ለምሳሌ ኮሌጅ ሚል folder create ላድርግ። ኮሌጅ ሚል ወይም backup ተመሳሳይ ከሚሆን backup ሚል folder create ላድርግ። እሺ backup የሚለውን folder create አድርጌያለሁ። ይሄን ካደረግኩ በኋላ ምን እንጠቀማለሁ? እዚህ ጋር SQL ውስጥ ገብቼ backup database college then after to disk ብዬ C ከዛ በኋላ ሁለት ነጥብ backward slash አድርጌያለሁ። Then after እዚች ጋር ምን እንጠቀማለን ማለት ነው? Backup የምትለዋን folder አስገባለሁ። Backup then after አንድ backward slash እጠቀማለሁ ማለት ነው። እቺ backup የምትለዋ name ከዚህ ጋር ካለው ከ folder name ጋር ተመሳሳይ መሆን አለበት ከዚህ ጋር ማለት ነው። እሺ run አድርገን እኔ then execute ይታያችኋል። አሁን almost እናደረገ ማለት ነው። ሙሉ በሙሉ backup ኡን ወሰደልኝ ማለት ነው። ስለዚህ ማየት ይቻላል። C ውስጥ ገብተን እኔ C ውስጥ then after backup ውስጥ አይታችኋላ college.bak የሚለውን backup ወስዶልኛል ማለት ነው። ስለዚህ backup የትኛውም ቦታ ላይ መውሰድ ትችላላችሁ። የትኛውም ቦታ ላይ መውሰድ ትችላላችሁ ማለት ነው። ስለዚህ ይሄን ለማድረግ generally የምንጠቀመውን command አይታችኋላ። እዚህ ጋር backup database then after database name፣ የእናንተ database name ሌላ ሊሆን ይችላል። የኔ አሁን የተጠቀምኩት ምንድነው? ኮሌጅ የሚለውን ነው። ከዛ በኋላ እኔ ደግሞ D ንም ተጠቅሜያለሁ፣ C ንም ተጠቅሜያለሁ። እናንተ ጋርም C ካለ ምን ማድረግ አለባችሁ? Folder create ማድረግ አለባችሁ። Folder create ማድረግ አለባችሁ። ከዛ folder ውስጥ ነው backup መውሰድ የምትችሉ ማለት ነው። D ወይም E ወይም F ካለ ደግሞ direct መውሰድ ትችላላችሁ። እናንተም አሁን ይሄን ነው የምትጠቀሙ ማለት ነው። እሺ አሁን ምን አደረግኩኝ? Generally backup ወስጃለሁ። Backup ከወሰድኩ በኋላ restore እንዴት ነው የምናደርገው? Restore እንዴት ነው የምናደርገው የሚለውን ላሳያችሁ አሁን። እሺ restore ለማድረግ ምን ማድረግ አለብን? መጀመሪያ ምን ማድረግ አለብን? ያለው database እንደጠፋ አድርገን እንወስነው። እንደጠፋ አድርገን እንወስነው። እሺ ስለዚህ drop okay፣ መጀመሪያ drop ለማድረግ አሁን ብዙ ጊዜ እዚህ ጋር ስህተት ሲፈጠር አያለሁ እኔ ብዙ ጊዜ። ምንድነው እዚህ ጋር ስህተት የምትፈጥሩት እናንተ? Drop ለማድረግ አሁን use college ብለን ነው ገብተን ያለን። ስለዚህ ኮሌጅ የሚባለውን database drop ለማድረግ፣ ኮሌጅ የሚባለውን database drop ለማድረግ የግድ ሌላ database መጠቀም አለባችሁ። That means system database የሚባሉ አሉ እዚህ ጋር ይታያችኋል። System database ወይ master ን ወይም ሞዴልን ወይ MSDB ን ወይም TempDB ን መጠቀም አለባችሁ ማለት ነው። አለዛ ደግሞ እናንተ አንድ ተጨማሪ database create ታደርጉና ያን መጠቀም ትችላላችሁ። እስከ መቼ?
Use ማለት ኮሌጅ የሚለውን database drop እስከምታደርጉ ድረስ ማለት ነው። ስለዚህ አሁን እዚህ ጋር ምን ላድርግ? Use master። እንዲሁ ቅድም እንደተናገርኩኝ ሌላ database መጠቀም ትችላላችሁ ብያለሁ። የፈለጋችሁን database መጠቀም ትችላላችሁ። Execute። እሺ፣ execute ካደረኩኝ then after drop database ማን college። እሺ፣ drop አድርገው፣ execute። እሺ፣ አሁን drop አድርጌያለሁ። እሺ፣ ይሄን refresh አድርገን drop መደረጉን ለማየት ማለት ነው። ኮሌጅ ሚል database አለ። ይሄን right click አድርጌ refresh። አሁን at this time ኮሌጅ ሚል ጠፋ። ስለጠፋ የግድ ምን ማድረግ አለብን? Restore ማድረግ አለብን። አሁን accidentally ጠፍቶብናል ብለን እናስብ። ስለዚህ ይሄን እንዴት restore የምናደርገው? እሺ፣ restore ለማድረግ አሁን ከሁለቱም ቦታ restore ማድረግ እንችላለን። ከ D ውስጥም ከ C ውስጥም restore ማድረግ እንችላለን ማለት ነው። ስለዚህ ይሄን restore ለማድረግ ምን የሚለውን command እጠቀማለሁ? Restore እላለሁ። Restore database college from ነው የምለው። አሁን ቅድም to ነበር አይደል? ስንወስድ to disk ነው የምንጠቀመው። ስናመጣ ግን restore ስናደርግ ግን from ነው የምንለው። From disk which equals to መጀመሪያ ከ D ያመጣን እስኪ ከ D፣ D ሁለት ነጥብ then after backward slash then after college dot bak direct ቅድም የጻፍኩት ነው የምጠቀመው ማለት ነው። College then after dot bak ነው የምጠቀመው። እሺ፣ execute ላድርግ። Execute። ይሄው እዚህ ጋር restore database successfully processed ይላል። ስለዚህ አሁን እዚህ ጋር refresh አድርገን እኔ refresh አይታችኋል። እዚህ ጋር database ሚል ኮሌጅ ሚል database ተመልሶ ገብቶልናል ማለት ነው። ከየት ነው ያመጣነው? Backup ከወሰድነው። ምን ውስጥ? Local disk D ውስጥ ከወሰድነው ምን አደርጋለን ማለት ነው? Restore አድርገናል። ስለዚህ ውስጥ ላይ ያሉት table ኦችም as it is ነው የሚኖሩ ማለት ነው። ሁለት table ነው ያለ፣ ይኸው ኮርስ እና teacher ያሉትን data ዎችን ማየት ይቻላል direct ማለት ነው። ስለዚህ እነዚህ select all from teacher እና select all from course የሚለውን የግድ run ስናደርግ ይመጣልና ማለት ነው። ስለዚህ ያን ከማድረግ በፊት ግን restore ካደረግን በኋላ እችን use college የምትለዋን execute ማድረግ ይጠበቅብናል። Execute። ስለዚህ then after አሁን የኮርሱን እንትን data ማየት ይቻላል። Execute course ይኸው ሶስት data አለው። Teacher ም ሶስት data ይኖረዋል ማለት ነው። Execute፣ ሶስት data አለ ማለት። ስለዚህ restore አደረግነው ማለት ነው። ከየት ነው restore ያደረግነው? ከ D ውስጥ፣ ከ D ውስጥ። እሺ፣ next ደግሞ ምን ላይ ከ C ውስጥ እንዴት restore እንደምናደርግ ተመሳሳይ ነው። Okay, use master ልበልና use master then after drop database college ቅድም እንደተጠቀምነው ማለት ነው። እሺ፣ drop አደረግኩት። Then after restore ተመሳሳይ ነው syntax ኡ ማለት ነው። Database college from disk which equals to single quote C ሁለት ነጥብ ወይም double colon then after backward slash ከዛ backup folder ኡ ማለት ነው። Then slash college እዚህ ወስተታለች college dot bak ጨረስን ማለት ነው። እሺ፣ አሁን እቺን execute ላድርጋት። Execute ከማድረግ በፊት ግን ይሄን refresh ላድርገው። Refresh መኖሩን አለመኖሩን check ለማድረግ ማለት ነው። ይኸው ጠፍቷል። ሁሉ database ብቻ ያለ። ስለዚህ አሁን እቺን direct execute ሳደርግ ግን መመለስ አለበት። Execute። ይኸው successful restore successfully processed ይላል። ስለዚህ አሁን እቺን right click አድርጌ refresh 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 አድርጌ direct ኮሌጅ የሚል ገባልኝ ማለት ነው። ኮሌጅ የሚል ገባልኝ ማለት ነው። ስለዚህ ይህን ይመስላል እንዴት database backup መውሰድ እንችላለን and also restore ማድረግ እንችላለን የሚለውን ይህን ይመስላል ማለት ነው። ስለዚህ እንደ sample ነው ይሄን ያሳያችሁ። ግር ያላችሁ ነገር ካለ comment ላይ እንድታስቀምጡልኝ። ስለዚህ ስለተከታተላችሁኝ ከልብ አመሰግናለሁ። Like፣ share እና subscribe ያላደረጋችሁ ደግሞ subscribe ማድረጉን እንዳትረሱ። Thank you፣ አመሰግናለሁ።